ለወደፊቱ ምርጡን የፋይናንስ ደህንነት ለመጠበቅ ፍላጎት የሌለው ማንም ሰው የለም። ምንም እንኳን በእውነቱ የምንፈልገው ባይሆንም እንኳን በአቅማችን ብቻ ከመወሰን ይልቅ ሁል ጊዜ የምንመርጣቸው አማራጮች እንዲኖረን በገንዘብ ነፃ እና ነፃ መሆን እንፈልጋለን። ስለዚህ በቀኑ መጨረሻ የመጨረሻው ግብ ገንዘብ ሳይሆን የገንዘብ ነፃነት ነው። በገንዘብ ነፃ መሆን ማለት ሕይወታችንን ያለ ገንዘብ ፍላጎት የምንመራበት ሲሆን፣ ይህንንም ለመሆን ግን ስለ ገንዘብ አንድ ወይም ሁለት ነገር መማር አለብን። ስኬታማ ለመሆን የገንዘብ ጥበብና እውቀት ያስፈልጉታል። ስለዚህ በዚህ ቪዲዮ ውስጥ 9 ምርጥ የገንዘብ አጠቃቀም ምክሮችን አካፍላችኋለሁ። አብራችሁን ቆዩ።
ሀበሻ ሄልቬሽን ይዞላችሁ የቀረበው።
አንደኛ፣ ባትፈልጉም እንኳን እንዴት በጀት ማድረግ እንዳለባችሁ ተማሩ። በጀት ማውጣት የሚለው ቃል የሆነ አይነት ፍርሃትን ያመጣል። ምናልባት በተጠቀሰ ጊዜ ለአብዛኞቹ ሰዎች ገደብ መፍራት ሊሆን ይችላል። ስኬታማ ለመሆን ምን ያህል ራስን መግዛትና መቆጣጠር እንዳለብን ያስታውሰናል። እንደ እውነቱ ከሆነ የፋይናንስ ነፃነቶን ለመፍጠር ከፈለጉ በጀትን ማዳበርና መማር ያስፈልጎታል። ምንም እንኳን ቀላል ቢሆንም በቀላል ላይጀምር ይችላል፣ ግን በመጨረሻ ዋጋ ያለው ይሆናል። በጀት ምን አይነት ገቢ እያመጣችሁ እንዳለ የሚያሳይ ትልቅ ምስል ይሰጣችኋል። በጀት ስትፈጥሩ የምታወጡትን ብቻ መከታተል እንድትችሉ ለገንዘባችሁ እቅድ እየፈጠራችሁ ነው ማለት ነው። ትክክለኛውን የገንዘብ መጠን በተለያዩ ቦታዎች ውስጥ ማስገባት ይችላሉ። ይህን ታዋቂ እና ውጤታማ የበጀት አጠቃቀም መንገድ መጀመር ትችላላችሁ። ይህም የ50 30 20 ህግ ይባላል። እንዴት እንደሚሰራ እነሆ። ከገቢው ውስጥ 50% የሚያህለውን ወደ አስፈላጊ የወር ክፍያዎች፣ ምግብ፣ መኖሪያ ቤት ወዘተ ማዋል ይችላሉ። 20% ገቢው ወደ ቁጠባ ይሄዳል። እናም ቀሪ 30% ለሚወዱት ነገር ሊጠቀሙበት ይችላሉ። በጣም ቀላል ነው። ሁለተኛ፣ ከምታገኙት ያነሰ ገንዘብ አውጡ። ዙሪያችሁን ተመልከቱ። የትኛውን የሰው ስብስብ እንደ ሚሊዮነሮች ታውቃላችሁ? በእርግጠኛነት ከደሞዝ ወደ ወጪ የሚያወጣው ስብስብ እንዳልሆነ እናውቃለን። ከአቅማችሁ በታች በሆነ መንገድ መኖርን መማር አለባችሁ። አዎ፣ ሁላችንም ከገቢያችን በታች መኖር እንዳለብን እናውቃለን። ግን ይህን ለማድረግ በእውነቱ በጣም ፈታኝ ነው። አሁን እንደገና ለምን በጀት ማውጣት ጠቃሚ እንደሆነ ማወቅ ይችላሉ። ምክንያቱም ወጪውን ለማቀድና ለመከታተል ስለሚረዳዎትና አንዳንድ ጥበባዊ የገንዘብ እንቅስቃሴዎችን ለማድረግ የሚያስፈልጎት ጭምርም ስለሆነ ነው። የእናንተ ህይወት ከደሞዝ ወደ ወጪ ከሚኖሩት ሰዎች ይልቅ የተሻለ ህይወት ሊኖራችሁ ይገባል። ሶስተኛ፣ የፋይናንስ ግብ ይኖራችሁ። እንደ እውነቱ ከሆነ የፋይናንስ ግብ ከሌለዎት ምንም አይነት የፋይናንስ ስኬት ማግኘት አይችሉም። የገንዘብ ግብ ማውጣት በገንዘብ ነክ ውሳኔዎች ረገድ ጥበብ የተሞላበት ምርጫ እንድታደርጉ ያነሳሳችኋል። ምክንያቱም እርስዎ የሚፈልጉትንና ምን ማግኘት እንደሚፈልጉ በወራትና ዓመታት ውስጥ እንዲሁ ያውቃሉና። ይህም ሲባል ለሁለቱም የአጭር ጊዜ እና የረጅም ጊዜ ግቦች አንዳንድ እቅዶችን ማድረግ ይችላሉ ማለት ነው። የአጭር ጊዜ ግቦች አጠቃላዩ ግብ ላይ የሚያደርሷችሁ መረማመጃ ደረጃዎች ሊሆኑ ይችላሉ። አራተኛ፣ ከ1 እስከ 3 ሰዓት የፋይናንስ እና የኢንቨስትመንት መጽሐፍቶችን በማንበብ ያሳልፉ። ይህ ማለት ራስ ላይ ኢንቨስት ማድረግ ይባላል። በፋይናንስ ስኬታማ መሆን ከፈለጋችሁ ኃላፊነታችሁን መውሰድ ይኖርባችኋል። የሚፈለገውን ውጤት ለማምጣት እርስዎን በተሻለ መንገድ ማስተማር የእርስዎ ድርሻ ብቻ ነው። ማንም ወይም ሁኔታ ይህን አያደርግላችሁም። በመረጃ ላይ የተመሰረተ ውሳኔ ለማድረግ ሲባል ስለ ጉዳዩ እውቀት ያለው መሆን አለቦት ማለት ነው እና ያንን ለማግኘት ለማንበብ ፈቃደኛ መሆን አለቦት። የመጽሐፍት ብሎጎችን ወይም ሌሎች የታወቁ ህትመቶችን ማንበብም ትችላላችሁ። ስለ በጀት ማውጣት፣ ቁጠባ፣ ኢንቨስትመንት ማድረግ እና ሌሎች ከገንዘብ ጋር የተገናኙ ጽሑፎችን ማንበብ ይችላሉ። አምስተኛ፣ የቁጠባ እቅድ ይፍጠሩ። የፋይናንስ ነፃነትን የማስጠበቅ ሌላ አስፈላጊ አካል መቆጠብ ነው። አዎ፣ ተደጋግሞ እንደተባለ አውቃለሁ። እውነታው ግን ማንም ሰው በመጠባበቂያው ውስጥ ምንም ተጨማሪ ገንዘብ ከሌለው እንዴት ሀብታምና በገንዘብ ራሱን ሊችል ይችላል? የሚመጣላቸውን ሁሉ ቢያወጡት የሚያስቀምጡትም ገንዘብ አይኖራቸውም። ግቡ በየዓመቱ የእርሶን የተጣራ ዋጋ ማሻሻል ነው። ምክንያቱም ይህን ካላደረግን ለራሳችን የወደፊት የገንዘብ ምንጭ ምን እንደሆነ ማረጋገጥ አንችልም። ይህንን ለማድረግ ግን እኛ የምንከተለውን የቁጠባ ቅርጽን መገንባትና መማር አለብን። ከወርሃዊ ገቢው 5%ውን በመቆጠብ መጀመር ይችላሉ። ከጊዜ በኋላ ወደ 10% ሊያሳድጉት ይችላሉ እና ከዚያም በመጨረሻ ምናልባት 20 ሊያደርሱት ይችላሉ። ከየትኛውም እቅድ ጋር አብረው ቢሄዱ ለረጅም ጊዜ የሚቆይ ነገር መሆኑን ያረጋግጡ። ስድስተኛ፣ የአደጋ ጊዜ ፈንድ መፍጠር። ነገ ስራችሁን ብታጡ አዲስ ስራ ከማግኘታችሁ በፊት ለተወሰኑ ቀናት ወይም ሳምንታት ለመኖር የሚያስችል በቂ ገንዘብ ይኖራችኋልን?
እሺ፣ ነገሩ ይህ ነው። አዎ፣ ምንም እንኳን በመቆጠብ ላይ ጥሩ ስራ እየሰራችሁ ቢሆንም ነገር ግን የአደጋ ጊዜ ቦታን ችላ እያላችሁ ነው። ድንገተኛ አደጋዎች ሁል ጊዜ ይከሰታሉ እና የማይገመቱ ናቸው። እንደ መኪና ጥገና፣ የቤት ጥገና፣ የተፈጥሮ አደጋዎች፣ የስራ መጥፋት፣ የሕክምና ወጪዎች ወዘተ የመሳሰሉትን ሊያካትት ይችላል። የአደጋ ጊዜ ፈንድ ለመጀመር የኑሮ ወጪያችሁን ሊሸፍን የሚችል ከ3 እስከ 6 ወር የሚደርስ ማዘጋጀት ይኖርባችኋል። ይህ ማለት ዛሬ በስራዎ ወይም በጤናዎ ላይ የሆነ ነገር ከተፈጠረ ምናልባት ነገሮችን በሚያስተካክሉበት ጊዜ ለሚቀጥሉት 3 እና 6 ወራት የሚሆን በቂ ገንዘብ ይኖራችኋል ማለት ነው። ሰባተኛ፣ የተጣራ ዋጋውን ይወቁ። ያላችሁን ሁሉ ከሸጣችሁና ያለባችሁን ዕዳ በሙሉ ከከፈላችሁ ምን ያህል ይቀራችኋል? ይህ የተረፈው የእርሶ የተጣራ ዋጋ ነው ማለት ነው። ስለዚህ የእርሶ የተጣራ ዋጋ ከንብረት ጋር እኩል ነው። የተጣራ ዋጋን ማወቅ ጥሩ የፋይናንስ ውሳኔዎችን ለማድረግ ያስችላችኋል፣ ግቦችዎንም ለማሳካት ይረዱታል። ስምንተኛ፣ ገቢውን ለመጨመር ጥሩ የጎን ስራ ያግኙ። ያለ ብዙ ጭንቀት ገቢውን ለመጨመር ጥሩ መንገድ ጥሩ የጎን ስራ ማግኘት ነው። የጎን ስራን በተሳካ ሁኔታ ለማስኬድ ሁሉንም ነፃ የጊዜያችሁን መስዋዕት ማድረግ አይጠበቅባችሁም። በሚፈልጉበት ጊዜ እና በፈለጉበት መጠን ማድረግ ይችላሉ። ነገር ግን የጎን ስራውን በበለጠ በሚመግቡበት ጊዜ የበለጠ እያደገ ይሄዳል። ስለሆነም ውሳኔው የእናንተ ነው። ዘጠነኛና የመጨረሻው በየዓመቱ የእርሶን የግል ፋይናንስ እንደገና ይገምግሙ። ፋይናንስዎን እንደገና ሲገመግሙ በዓመቱ ውስጥ የተከተሉት አዲስ ስልት ውጤታማ እንደሆነ ወይም እንዳልሆነ ማወቅ ይችላሉ። ያከናወናችሁትን ወይም የቀራችሁን ስራዎችንም የምታውቁበት መንገድ ነው። ማንኛውም ሰው ፋይናንሱን እንዴት በተሻለ መንገድ ማስተዳደር እንዳለበት እስካወቀ ድረስ ከገንዘብ ሐሳብ ነፃ ሊሆን ይችላል። የእድገት ደረጃዎችን መከተል በፋይናንስዎ ውስጥ ስኬታማ እንዲሆኑ ይረዳዎታል።